السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወሎ ደሴ YouTube channel ቤተሰቦች ሰላም ብያለሁ። በያላችሁበት የአላህ سبحانه وتعالى ሰላሙና እዝነቱ በረከቱ በእናንተ ላይ ይሁን እያልኩኝ ለወሎ ደሴ YouTube channel አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቱን መጫናችሁን አትርሱ። እንደዚሁም ነባር የነበራችሁ ቪዲዮ like፣ share አድርጉ። ዛሬ የመጣሁት ስለ ቴምርና እሙዬ እኔም አንዳንድ ነገር ልበል ብዬ ነው። በሰሞኑ የምናየው ትንሽ ዝም ብላችሁ ነበር። አሁን ደግሞ እንደ አዲስ መጥቶባችኋል። በተለይ ተምር አንቺ ቢያንስ ሙስሊም ሴት ነሽ። ሙስሊም እንደመሆንሽ መጠን ነገራቶችን ወደ ጎን ብለሽ መተው አለብሽ። ምክንያቱም እሙዬ ጋር የተወሰነ ጊዜ ከኛ በበለጠ ቀርበሽ የምታወቂያት አንቺ ነሽ። በውስጣችሁ የሆነ ቢያንስ ያልተግባባችሁበት ነገር ሊኖር ይችላል። እኔ እሙዬ ትክክል ናት እያልኩኝ አይደለም። እስካሁን ድረስ እኔ መልስም የሆነ ነገር ቪዲዮ ሰርቼ አላውቅም። እሷም ጥፋት ሊኖርባት ይችላል። አንቺ ደግሞ መጀመሪያ ጊዜ እሙዬ እኮ በሰው ወሬ ትሄዳለች፣ ሰው መኩራት ነው ያልሽው ነገር አለ። አሁንም በአንቺ ላይ የተለያዩ ነገሮች ቢፈጠሩ የምቀኛ ነገር ነው። አንቺና እሷን ሊያራርቋችሁ የፈለጉ ሰዎች ናቸው እንጂ ይሄ ነገር የሆነ ተብሎ እሙዬ ያስባበት አይደለም። እሙዬን ከሜዳ ላይ አንስተሻታል። ተቸግራ በተቸገርሽበት ሰዓት ደርሰሽላታል። ያንን ነገር ሁሉ በተደጋጋሚ ስታነሳ ነበር፣ ስታመሰግንሽም ነበር። ግን እኔ እንደምለው አሁን ሰው እንደቀየራት ካወቅሽ በተደጋጋሚ ስለሌላ ነገር እያነሳሽ እሷ ጋር ከምትጨቃጨቁ ነገሩን ቋጭታችሁ ብታዩት ምን ችግር አለው እንዴ? እናንተ እኮ የሰሜን ወሎ ጦር አስመሰላችሁት። ይህን ያክል ጊዜ ለአንድ YouTube channel ወር እንግዲህ እኮ ወር ሊሆናችሁ ነው። እኛም ጦርነቱ ይህን ያህል ጊዜ ቢቋረጣል እየተባለ ነበር እንደዛ 6 ወር ሙሉ የፈጀው። እናንተም እኮ ልክ በቃ ጦርነት አረጋችሁት እንጂ በቃችሁ። ኧረ ሌላ አጀንዳ ፍጠሩ። ምክንያቱም እዚህ ጋር ተምሪ አንቺ ማወቅ ያለብሽ ነገር ምንድን ነው? ማንኛቸውም ቢሆኑ በአንቺ ላይ ሊሰሩብሽ ሊሸቅሉብሽ ፈልገው ነው እንጂ ከአንቺ የሆነ ነገር አንቺን በቃ ለጥሩ ነገር አስበውሽ አይደለም። እሙዬንም ለጥሩ ነገር አስበዋት አይደለም። YouTube ቢዘጋ ደግሞ YouTube ይመጣል። YouTube እናዘጋለን የምትሉት ደግሞ እናንተ ከእሙዬ ጎነን የምትሉ ነገ ጧት መጥፎ ነገር ሊፈጠር ይችላል በጎናችሁ። ሌላ ስም ልታወጡላት ትችላላችሁ፣ አይታወቅም። ሰው ምንም ቢሆን ጥሩ ነገር ብታረጉለትም አዝላችሁት እንኳ እግሬ ተንጠለጠለ ብሎ የሚወቅስ ነው የዛሬ ሰው ማለት ነው። ስለዚህ ስትግባቡም ሆነ ስትራራቁም መጥፎ ነገር እንዳይፈጠር በስርዓት ተስማምታችሁበት ቢሆን ጥሩ ነው። ዝም ብላችሁ ከዛ ከዚህ እየመጣችሁ እያለቀለቃችሁ ለተምሬም ሆነ ለእሙዬ የምጠቅማት ነገር የለም። ስለዚህ እኔ የምለው ነገር ቢያንስ ተምር ነገሩን ተይው ነው ተይው። አንቺ ከእሙዬ ቢያንስ በሰል ያልሽ ነሽ፣ ብዙ ነገር ታውቂያለሽ፣ ማገናዘብ ታውቂያለሽ፣ መጥፎም ሆነ ጥሩ ነገር አሳልፈሻል። ስለዚህ ጠንካራ ሴት እንደመሆንሽ መጠን እሙዬን ታያት ነው የምለው። ቢያንስ እሙዬ እዚህ ጋ አሁን በአንድ እግሯ የቆመች ሰው አይደለችም። ከአንድ ጎን አንዱ ይላታል፣ ከአንድ ጎን አንዱ ይላታል። በሰዎች ጭቅጭቅ መካከል ነው ያለችው። አንዱ አንድ ስትላት፣ አንዱ አንድ ስላታለች። ገባሽ? ያ ነገር እንዳለ እያወቅሽ አንቺ ደግሞ እሷን መተው አለብሽ። በተለይ ስለ ፍጹም የምታነሹ ነገር እኔ በጣም ነው ያስጠላኝ ተምሬ። ምክንያቱም የነገር ቢቀርብሽ ይሻላል። ይቺ ልጅ አውቃ አይደለም የዛን ሰዓት ጓደኛዋ ነች፣ እንደ ሚስጥር አውርታሻለች። አሁን ደግሞ ዩቲዩብሽን ሊያዘጉብሽ የሚሉት ሰዎች እሙዬ መቼም ስሟን መጻፍ የማታውቅ ልጅ እንደሆነች ታውቂያለሽ። መጥፎ ነገር ታረግብሽ አትችልም። ስለዚህ ሌሎች ከጎኗ ያሉት ሰዎች ናቸው። ምናልባት ለምን እንደዛ አታድርጉ ተው አትላቸውም የሚለው ስሜት ሊኖርብሽ ይችላል። አንቺ በጭንቅላትሽ ውስጥ ያ ነገር ስላለ እኔም በቃ ሌላ አጀንዳ ፈጥሬ ፍጹም ጋር አጋጫታለሁ ወይም ከሌሎች ጋር አጋጫታለሁ ብለሽ አስበሽ ከሆነ፣ ይቅርታ ብለሽ አስበሽ ከሆነ ይሄ በጣም ይደብራል። ስለዚህ ታያትና አንቺ ጆሮ ዳባ ልበስ ብለሽ ነገራቶቹን ወደ ጎን ስተሽ ስራሽን ብቻ ቀጥይ። የሚያዋጣሽ ስራሽ ነው። ትሰሪያለሽ፣ ታድሪያለሽ፣ ትሰሪያለሽ፣ ሰውን ትረጃለሽ። እያየንሽ ነው። ሰው ለራሱ comment ላይ ገብተሽ ታይዋለሽ። የኛ ሰው ወደ ነፈሰበት የሚነፍስ ሰው ነው። ስለዚህ አንቺ ያለብሽ አሁን እነሱ የሚሉትን ነገር ማድረግ መስማት ሳይሆን እነሱን ስሽ ስራሽን ብቻ መስራት ነው። ስራሽን ስትሰሪ ተከታዮች እየወደዱሽ ነው የሚሄዱት። ከመጀመሪያ ጊዜ comment አሁን ገብተሽ ብታይ በጣም አሪፍ comment አለ። በጣም ብዙ የምንደግፎች ልጆች አለን። ይሄ ለምንድን ነው? በምትሰሪያቸው መልካም ስራ ነው። ስለዚህ ሌላውን አጀንዳ ትተሽ መልካም ስራሽን ቀጥይ ነው የምለው። አንዳንድ commentator ኦች ደግሞ ልብ እያላችሁ እኔ የማየው ብዙ ነገር አለ። ይሄንን የነሱን እንደ ቀላል የሚታይ ነገር በሃይማኖት እና አንዳንዶች አሁን ሳይ ማለት ነው comment ላይ ነገራቶቹን የነሱን የማይረባ ነገር ወደ ሃይማኖት ልትቀይሩ ያላችሁ ሰዎች አላችሁ። ተምሪ አንቺ እኮ ሙስሊም ስለሆንሽ ነው፣ እሙዬ ወይም ክርስቲያን ስለሆነች ነው እያላችሁ ነገር እንትን የምትሉ ልጆች comment ላይ አይቻለሁ። ተጠንቀቁ። ተምሬ ስትረዳት ሙስሊም ስለሆነች አይደለም፣ ሃይማኖት አላገናኛቸውም። እና please የምትናገሩትን ነገር እያወቃችሁ comment ኦች